ከዛው እንስሳት ዓለም ውስጥ እከሌ እከሌ የሚባሉ ሰዎች ለሆነ ድርድር መድረክ ሄዱ። Probably ላይስማሙ እንደሚችሉ አምነን ደረት እየመታን ነው እኛ ኢትዮጵያውያኖች። ሌላ ነገር ወይም ፊታችንን እናቶች እየፈጁ ነው። ሁሌ እናቶች ሲያለቅሱ አይተህ አታውቅም? አውሮፕላን ሲመታቸው ወር ልጃቸው የሆነ ቦታ ሞቶ ሌላም ሌላ የእናትን መራራ እንባ ማየት እኔ ስለሚከብደኝ ነው በግሌ። ስለዚህ የአንደኛው የተበላሸና ብሽቅጥቅጡ የወጣ ፖለቲካ ማሳያ ውስጥ ሆነን ከእንደገና ደግሞ ነጭ ታዛቢዎች በዙሪያችን ሆነው ከኛ በላይ ስለኛ እህትና ወንድሞች እየተቆረቆሩ ኧረ ይሄን ሳስብ ኧረ አንተ ዝም በል እንደዚህ አይባልም፣ እንደ የሆነ norm እኮ ያስፈልገዋል፣ some sort of protocol እኮ ያስፈልገዋል፣ courtesy ያስፈልገዋል እያሉ ሁሉ መሀል ላይ የሚነጋገሩ ነው የሚመስለን። እኛ ለእኛ መተሳሰብ አቅቶን ማለት ነው after all። እና የሚነሱብን አንደኛው ማሳያ ነው። ሁለተኛ compromisation is issue ዲፕሎማሲ ላይ። ለምን ወደ ጦርነት ውስጥ እንድትገባ ያደረገ የ100% ውጤት ጥበቃ ሊሆን አይችልም። ሲጨንቅ ገብተህበትም ይሆናል፣ ግድ የለም። የጦርነቱን ግለትና አስጨናቂ ሁኔታ አይተህ ግን ድጋሚ ስትገባበት compromise ያለማድረግ አቅምህን ነው አጋልጠህ የምትሰጠው። Compromise የሚያደርግ ሰው እንደው ሰፈርም ትምህርት ቤትም high school ም እንደው ዩኒቨርሲቲም ገብተን ስታየው compromise የሚያደርግ ልጅ ብዙ ይጓዛል። ገብቶሃል? አመቻችቶ የሚያይዝ ልጅ ማለት ነው። በሁሉም ነገር የተሟላ ነገር የሚፈልግ ሰው ግን ግማሹንም ሳያገኝ ነው absolute ነገር። ለምን ምድር ላይ absolute ነው የሚባል ነገር የለም እኮ። ለ A ሰርተህ እንደሆነ አንዳንዴ B ሰርተህ ምንም ታመጣለህ። Or የሆነ ትልቅ ነገር በእንደዚህ እድሜ የሆነ ነገር achieve አድርጋለሁ ብለህ ስታስብ ያ በሀሳብ ዓለም ውስጥ የተፈጠረ ነው። Actual world ላይ ግን ሌላ ዓለም ነው የሚገጥምህ እና ሁለቱን አጣጥመህ compromise አድርገህ ስትጓዝ ግን ትጉ ቢወድቅ የሚነሳ diligent የአእምሮ አቅሙ ብቻ ሳይሆን የአካሉ ጥንካሬ fatigue ን የመቋቋም ችሎታው ከፍ ያለ ያደርገዋል። አንዴ ምን አነበብኩ መሰለህ? ጳውሎስ ኖኞ መጽሐፍ ላይ አሉላና ለሚኒሊክ መጥተው እጅ አዎ፣ ራስ አሉላ።
ራስ አሉላ።
እንግዲህ ከአሉላ በላይ የጦር ገበሬ የለም አይደል? ትንጥዬ ድንጋይ እዚህ ጋር ወይም ትልቅ ድንጋይ ያኔ በአያቶች ዘመን እንደዛ ይደረጋል። እጅ ነሱ። ይህ ሽንፈት አይደለም። ይህ power of compromisation ነው። ለአሉላ ጦርነት አታስተምረውም መቼም፣ እድሜ ልኩ ጣሊያንን ሲቀጠቅጥ የኖረ ሰውዬ ነው። እንዲያውም ሪቻርድ ፓንክረስት ይመስለኛል የአፍሪካ ብቸኛው ጀነራል የሚሉት እሱ። ለምን አነሳሱ ራሱ ከዜሮ ነው። ከፊውዳል ምናምን ተዋልዶ የከሌ ልጅ ተብሎ አይደለም። በወጣቱ ነው እነቱ ነው ያንን ሁሉ የ military battle ኦች ያየው። በ78 ዓመቱ መንገድ ሲዘጋ ነበር ከሚኒሊክ ጋር አድዋ ላይ ከጣይቱ ጋር ምናምን ሲያማክር የነበረ ሰው ነው። እዚህ ሲመጣ ግን ትንሽ ያደረገና ለሸዋ politics እንዲመች ሆኖ ቀረበ። ይሄ ነውር አይደለም፣ መሸነፍ አይደለም፣ ምን አይደለም። Diplomatic skill ን ነው የሚያሳይ። ገብተዋል አይደል? ከዛ በኋላ ደግሞ በስተርጅና ዘመኑ ሀገሩን ከሚጠላው ጠላት ከጣሊያን ተከላከለ። መንገድ ዝጉ ሲል የነበረው አድዋ ላይ እሱ ነው። ውሃ አቋርጦ ያለችው ጣይቱ ነች። ንጉሱ ደግሞ አስቀድሰው ገብተው ነበር ጦርነት ላይ። እንደዚህ አይነት ሀገር ነበረን። ለማንኛውም እና ለእኔ ያው power of compromisation ነው። Compromise ስታደርግ ማታጣቸውና አሳልፈህ የማትሰጣቸው ጉዳዮች አሉ። ለምሳሌ የኢትዮጵያ መንግስት ሙሉ ለሙሉ ሉዓላዊነቱን አሳጥቶ መጥቶ የኢትዮጵያን ሕዝብ ላስተዳድር ብል የሚቀበለው አይኖርም። ለምን? አንደኛው ሀገረ መንግስትን ሀገረ መንግስት የሚያስብለው ሉዓላዊነት ነው። ሉዓላዊነትን አስረክበህ መጥተህ ወጣቶችን ሁሉ ጦር ሜዳ አሰማርተህ ተቀብለና ብትለው ለድርድር የማይቀርብ ነው። ያም ደግሞ ስንልህ እንዲሁ በዚህ ላይ ጎበዝ ስንልህ ወንድሞቻችንን ትግራይ ያሉትን ፈጅተህ ልኳንዳ አድርገው ብትመጣ እንዳይመስልህ በቃሉ አሁን በብዙ አፈና ውስጥ ሆኖ እንዳይመስልህ። ዝምታ በጣም አደገኛ ነገሮችን ሊፈጥር ይችላል። ከልክ የሚያልፉ ነገሮች ፍትሐዊ አእምሮ ያላቸውን ሰዎች ያናጋሉ። የመናጋቱ አቅም ብዙ በሆነ ቁጥር ነገ ምን እንደሚጋብዝ አታውቀውም። መሀሉ ላይጸና ይችላል። Believe me፣ ይሄ ድርድርና ይሄ ፖለቲካ ሁኔታ የሰሜን ፖለቲካ ሁኔታ በአግባቡ ተይዞ ዘለቄታዊ ሰላምን ማምጣት የሚያቅተው አካል በኢትዮጵያ ላይ አይቀልድም። በየትኛውም መልኩ ነው የምነግርህ። ለምን እየሞተን ፍትህ ማምጣት የሚችል ማህበረሰብ አለ። ሳይታደል ቀርቶ በጎረምሶች ፖለቲካ እድሜ ልኩን ፍዳ እየበላ ነው። የኢትዮጵያ መሪዎች በሙሉ ታሪክ ብትመረምር በጉርምስና የሰሩት ስህተት ይበልጣል። ከቀዳማዊ ኃይለ ሥላሴ እስካሁንና እስካሁን ድረስ ነው የምነግርህ። እና ይሄ ዝም ብለህ compromise ም ስል መካካስና በዜሮ መባዛት የማይችሉ የኢትዮጵያውያንን ጥቅም አሳልፈህ ሳትሰጥ ኢትዮጵያና ኢትዮጵያውያን በውስጡ ያሉትን አካላት በሙሉ አልቆረጠልህም እንዴ ትግራይም ኢትዮጵያ ነች እንዳትል ቃና ትግራይ ይተላለፋሉ እንዳለው ልጅ ማለት ነው። እና ካደረከው እና አክሊሉ ሀብተወልድ የጥቁር ትግልና እንዴት ወደ 57 እና 52 ላይ ኦጋዴንና ኤርትራንን ጉዳይ በላቀ ብቃት ለዛው conservative ከሆነ feudal society ውስጥ ተገኝቶ ከመሆኑ እውነቴን ነው የምነግርህ።
ይሄ የሌለ global ደጅ ጠንተ even ስትናገር እንኳን እንዲሁ ቀዳማዊ ኃይለሥላሴ ፊት ቀድማ አታወራም። ያንን ሁሉ ችለህ እንደ ዘመኑ እንዲመጠን አድርገህ እኮ ጥይት ሳይጮህ ኤርትራና ኡጋዴን የኛ መሆን ችለው ነበሩ። ያኔ በደጉና በብቁዎች ጊዜ ነው እንግዲህ። እና እንደዚህ አይነት ወደኋላ እየዞርክ ስታይ የሚያመልጡ ነገሮች አሉና hopefully እልቂቱ ከቀጠለ የሚያሳፍርም ኢትዮጵያንም ለውርደት የሚዳርግ አሁንም የተንኮሻኮሸውን የዲፕሎማሲ ደግሞ ይዞት ገደል የሚገባ ይሆናል።
መልካም። የሌላ በዚህ ጦርነትና የድርድር ሂደት ውስጥ example ሆነው የሚቀርቡ እንደ ቢያፍራ፣ አንዱ ደግሞ የ South Sudan ም አለ።
የ South Sudan ራሱ
ግን በዋናነት የዩክሬንን እያነሱ እና የቢያፍራን case እያነሱ የሚያወሩ አሉ። በተለይ የዩክሬንን ሲያነሱ የራሽያ ጦር ከዩክሬን ይውጣ እንደሚባለው የኢትዮጵያ መከላከያ ሰራዊት ከትግራይ ይውጣ የሚሉ ሰዎች ይመጣሉ። የኤርትራ ሰራዊት ይውጣም ሲባል እንደዚህ ብቻ አያይዘው ለምንድን ነው ነጮች ለራሽያ ያላረጉት፣ ለዩክሬን ያረጉትን ለትግራይ የማያረጉት፣ በራሽያ ላይ ያረጉትን ኢትዮጵያ ላይ የማያደርጉት የሚል ጥያቄዎች ይመጣሉ። በሌሎች ደግሞ ልክ እንደ ቢያፍራ case ለድርድር የሄዱት ሰዎች ይቅርታ ጠይቀው ጦሩ የትግራይ ተፋላሚዎች ለኢትዮጵያ ጦርና መንግስት እጃቸውን
surrender እንደ ማዕከላዊ መንግስት እንዲያደርጉ
አስረክበው ከዚህ በኋላ ምንም ትግል የለም ብለው ያውጃሉ ብለው የሚጠብቁና የሚናገሩ አሉ። እንግዲህ የቢያፍራን case ስናነሳ የናይጄሪያ ነው። ኦባሳንጆ ናቸው በእሳቸው ዘመን በነበረው ዘመን ሰው እንዲያውቀው ነው፣ አደራዳሪም ስለሆኑ። ግን የእኛን ችግር ከነዚህ በተለይ ከዩክሬን እና ከነዚህ ነገሮች ጋር በእናንተ እይታ ምንድን ነው የሚያገናኘው?
የሚያገናኘው ነገር የለውም። ያው የእኛ እንትን የእኛ ፖለቲካ ይሄ እንደማይረባ ሰባኪ ማያያዝ ይወዳል። የማይረባ ሰባኪ ዝም ብሎ የማይገናኙ ነገር አገናኝቶ ይሰብካል እና እንደዛ የማገናኘት ነው። የቢያፍራ ከናይጄሪያ የመገንጠልና ራሷን independence ነው። ምንም የሚለው ነገር የመገንጠል ጥያቄ ነው።
የመገንጠል ጥያቄ።
እኔ ግርም የሚለኝ እዚህ ኢትዮጵያ ውስጥ ይሄ አንዱ ኢትዮጵያዊነትን ሰጪ አንዱ እኔ ትግራይ ውስጥ እስከማውቀው ድረስ የመገንጠል ጥያቄ ያለውም የዛ ፕሮጀክት ይዞ የተነሳ እኔ አላቅም እስከማውቀው ድረስ። እርግጥ ነው በጦርነቱ የተነሳ ብሶት አለ ወይ? ምንም ጥያቄ የለውም። እርግጥ ነው በሚደርስብህ መከራ ላይ የምታነሳ issue አለው። ያው እኔን ጨምሬ ያነሳለሁ። መስሪያ ቤት ላይ በሚደርስብኝ፣ አሁን እዚህ ሁኜ በሚደርስብኝ መከራ ታነሳለህ። ሀገሬ አይደለም ወይ ትላለህ። ብዙ መከራ ነው የሚደርስብን። ከዛ በዛ መከራ ውስጥ በሚደርስብህ ውስጥ ሀገርህ ላይ issue ታነሳለህ። አንድም ቀን ግን እኔ መከራ ስለደረሰ ኢትዮጵያ በትንትኗ ትውጣ ትገንጠል ምናምን የሚል ነገር አላቅም። እና የጦርነቱ መንስኤም እኔ የመገንጠልና ያለመገንጠል ጉዳይ አይመስለኝ። አሁን የቢያፍራ ካነሳ ትግራይ ትገንጠል ብላ የፌዴራል መንግስት ደግሞ አትገነጠሉም ተብሎ የተጀመረ ጦርነት ያለ አይመስለኝም።
አይደለም፣ አይደለም።
አዎ፣ ይሄን ከተስማማን
የ law enforcement እኮ ነው ገብሬ፣ ህግን አስከበር፣ ኮሮና መምጣት
አለቀ። እሱ ሲጀምር እኮ የፌዴራል መንግስት እኮ ማለት ነው መጀመሪያ ሲነግረን
At the beginning starts EPDRF
በቃ
በቃ
በኢህአዴግ ውስጥ የተፈጠረ ስንጥቅ ነው ብለው የሚያቀርቡ አሉ።
ያ ነው። ከዛ የዘለለ እኮ ምንም እኮ የለውም። ከዛ የዘለለ ሊኖረው አይችልም። ለመሰባሰብ ካልሆነ በስተቀር ልታሰባስብበት ብዙ ነገር ልትጠቀም ትችላለህ። Even አሁን በቅርብ ጊዜ የሰማሁት ፈረንጆች እንደዚህ ይሉናል ተብሎ በዲፕሎማሲ ስራ ተሰርቶ ሊሆን ይችላል። እኛ ግን የዛ የመጠየቅ የለን ብሎ አቶ ጌታቸው ረዳ
ከድርድሩ በፊት ከሜዳ shift እኔ ብናገረው ይሻላል ብዬ ነው እንደው በግልጽ ለመገንጠል ነው ትግል እያደረጋችሁ ያላችሁት የሚል እየተነሳ ነው ተብሎ በራሳቸው ቴሌቪዥን አላነሳንም ብለው በብስጭት ሲናገሩ
እሱ ነው የምልህ። የመገንጠል ጥያቄ ይኸውልህ፣ አሁን ኢትዮጵያ ውስጥ መንግስት የሚሰሙት ሰዎች ሊኖሩ ስለሚችሉ የመንግስት ፖሊሲ ላይሆን ይችላል። በየቦታው ግን በግልጽ የማግለል፣ በግልጽ የመጨቆን፣ በግልጽ label ተደርጎ ጁንታ የሚል ተሰጥቶት የሚሰቃይ ማህበረሰብ እንዳለ ይህ ግልጽ ነገር ነው። ይሄ ከየሆነው መቼ ነው? ከጦርነቱ በኋላ በዝርዝር ልትመጣ ትችላለህ። አንድ ሁለት ሶስት ብለን ይሄ ካንሰር ምናምን ተብሎ መሳደብ ከተጀመረበት ጀምሮ፣ ጠቅላይ ሚኒስትሩ አሜሪካ ከሄዱ በኋላ የተናገሩት ንግግር እያልክ፣ ከዛ በኋላ የጦርነቱ ጅማሬ፣ ጦርነቱ ከተጀመረ በኋላ የተሰጡ ሀሳቦች፣ አጠቃላይ ሂዱልን እስከሚል ጀምሮ ያለው ነገር የሚያኖር አይ ሂዱልን። እንዲያውም ጦርነቱ የሚመስለኝ ሂዱልን አንሄድም ነው የሚመስለኝ። እኔ እንደው ከጠየቀኝ የመሸኘትና አንሸኝም ካልሆነ በስተቀር ከቢያፍራ ጋር የሚያገናኘው ነገር የለውም። ጠለቅ ብለህ ስታጠናው ደግሞ ቢያፍራ ላይ የ oil politics ችግር ነበረ በሁለታቸው መካከል፣ የ oil politics የመቆጣጠር ጉዳይም ነበረ።
የ resource ጥያቄ።
የ resource ጥያቄ። አሁን ትግራይ ውስጥ እንደዚህ አይነት አለ።
Resource ኡን ሂደ የፌዴራል መንግስቱ የትግራይን resource ለመቆጣጠር ያን በትግራይ በኩል ደግሞ resource ኤን አልሰጥም፣ ብቻዬ ነው የምጠቀምበት የሚል politics አለ። ምንድን ነው ያለው ትግራይ ውስጥ? ለምሳሌ የትግራይ መንግስት ይሄ የእኔ resource ነው፣ የፌዴራል መንግስት ሊጠቀምበት አይችልም ብሎ ጦርነት ሊያስነሳ እስከሚችል ድረስ ያለ ነገር አይመስለኝም። ዋናው independence እና oil politics ናቸው ቢያፍራ ላይ የነበሩት የጦርነቱ case ን የነበሩት። ስለዚህ cause ኡም አይገናኝም፣ የሚያገናኘው ነገር የለም። ምናልባት አንዳንዶች ይሄኛው ክልል ከመሆኑ ይሄኛው እንደዚህ ከዛ የ culture ም የ ethnicity ምናምን ልታገናኘው ትችላለህ። ግን ከአሁን ይሄ በትግራይ ላይ ያለው ከዛ የዘለለ ነው። አሁን የብሔሮች ግጭት ነው። ለምሳሌ አሁን ትግራይና አሁን ያለው ጦርነት ነው አይደለም። አሁን የብሔር የምታደርገው እኮ አማራና ትግራይ፣ አፋርና ትግራይ እንዲሁ ዝም ብሎ ቢጋጭ ተራ ግጭት ቢሆን በቃ የብሔሮች ምናምን ብለህ ethnicity ጋር ታያይዘዋለህ። ከዛ ጋር የሚገናኝ ነገር የለውም። አንድ ይሄ ነው። ሁለተኛ ከናይጄሪያ ቢያፍራ ላይ እየተከተለ በነበረ ግጭቱ ሁለቱ ብቻ ላይ እየተመሰረተ ነው የነበረው። እኔ እስከማውቀው በንባቤ ካለ ይቅርታ ጠይቃለሁ። ሌላ ካለ ኢትዮጵያ ውስጥ አሁን ሁለንተናዊ ችግር አይደለም እንዲህ ያጋጠመን ጎበዝ። ጦርነት የሌለበት ቦታ የት ነው? ማለት እያንዳንዱ ክልል ብንጠራቸው አሁን ከትግራይ ውጪ stable ሆኖ የዚህ ሀገር አሁን አንዳንዶች እንደሚጠሩት ትግራይ ብቻ ናት ብሔራዊ ስጋት። አሁን ላለው ነባራዊ ሁኔታ የግጭቱ ግጭት ያለው ከፌዴራል መንግስት ጋር ሁሉም ተስማምቶ ነው የሚኖረው። ኦሮሚያ ላይ ችግር የለም፣ ሶማሊያ ላይ ችግር የለም። ኤርፖርት ላይ አሁን የተፈጠረው እናውቃለን አይደል? የለም። አፋር ላይ ችግር የለም። ቤንሻንጉል ላይ እያልክ ጋምቤላ ላይ የሚወጡ information ኖች የሉም፣ የሚወጡ ግጭቶች የሉም እያልክ ስትመለከት ጉዳዩ ከአንድ ክልል ጋር የተያያዘ ሳይሆን አጠቃላይ ኢትዮጵያ ህመም ላይ ናት ያለችው። አሁን ኢትዮጵያ እንዲያውም እኔ ድርድሩ መሆን ያለበት እንዴት እናድናት ወደሚለው መሄድ ነው እንጂ ትግራይን ብቻ ገንጥሎ አሁን ይኸውልህ ምን አለ መሰለህ፣ ኢትዮጵያ ውስጥ ያለው ችግር ልንገርህ፣ ሁሉም የሚለው እነዚህ ይጥፉ እንጂ ነው። ይሄ ብቻ እንዲያንበል እንጂ እኔ ሌላውን አሸንፋለሁ የሚለው politics ትክክል አይደለም። አሁን እሱ ነው አሁን የከበደኝ ይሄ ነው እንጂ ሌላው እንደዛ እኮ ነው የሚሉ። አሁን ይሄኛው ይፈታ እንጂ ከዛ ወደዚህኛው መምጣት ቀላል ነው እኮ የሚሉ፣ ሁሉም እንደዛ ነው የሚለው። ይሄ የመናናቅ ፖለቲካ ማለት ነው። ገብቶሃል? ኢዮቤን ላጥፋው እንጂ በቃሉን ለማጥፋት ቀላል ነው የሚለው ፖለቲካ መስተካከል መቻል ነው ያለበት። መሆን ያለበት የመጠፋፋት ሳይሆን ከኢዮብ ጋር ሆኜ ከአንተ ጋር ሆኜ አብረን መኖር ይችላል። የሚያገናኘን ብዙ ነው፣ የሚያጣላን ጥቂቱ ነው። በሚያጣላን ፈተን በጋራ እንኑር ነው መናናቅ። መናናቅ ከመጣ እንደ ማሽላ የምትንቀው ሰውዬ እንደ ጤፍ ሊንቅህ ይችላል። የቆይ መናናቅ ትርፉ እኮ እንደዛ እኮ ነው። እንደ ማሽላ ብትንቀው እሱ እንደ ጤፍ ይንቅሃል። ምን ትርፍ አለው? እና ከቢያፍራ ጋራ በዚህ መልኩ የሚገናኝ አይመስለኝም። በትክክል ልግለጸው አልግለጸው አላውቅም። ከዩክሬን ጋር ያው የምታውቀው ነው። ሁለት ሉዓላዊ ሀገራት ናቸው የሚጣሉት። በዛ ላይ የሆነ የቀዝቃዛ ጦርነት የሚመስል ነገር ያለ ይመስላል አይደለ? የሚል አሰላለፍ ያለው ይመስላል። ለምሳሌ ከሩሲያ ጋር የሚሰለፉ ብዙ ሀገራት አሉ። ከዚህ ከዩክሬን ደግሞ የአሜሪካና አጋሮቿ ይዛ ምዕራባውያንና በተለይ ደግሞ የአውሮፓ ህብረት ጋር ተያይዞ ደግሞ ራሱ የቻለ ችግር ያለበት ነው እና ይህ ሁለት ሉዓላዊ ሀገራት አምጥተህ አሁን የእርስ በርስ ጦርነት ጋር ማገናኘትም ሳይንስም ያስኬድ አይመስለኝም።
አመሰግናለሁ ኢዮብ።
እዚህ ላይ comparison ስትሰራ በመሳሪያ በ compare በንጽጽር ፖለቲካ ላይ ምንድነው commonality ው የሚለውን ነገር ማየት አለብን። የጸጥታ ችግር የሁለቱ የጋራ ነገር ነው። በቢያፍራም case በ1970ዎቹ ላይ ያበቃው የናይጄሪያ case የሚሆን የዚህኛው የናይጄሪያው case የዓለም order ስርዓትና የአሁኑ የ order ስርዓት ይለያያል። የናይጄሪያው case የተፈጠረው የቢያፍራ የመገንጠል እንቅስቃሴ የኢግቦ society ወይም ደግሞ House of ፉላኒዎች እነዚህኛው ላይ የፈጸሙት ጦርነትና ማዕከላዊ መንግስቱን እንገነጠላለን የሚለው በቀዝቃዛው ጦርነት ውስጥ ጊዜ የተካሄደ ነው። በቀዝቃዛው ጦርነት ውስጥ ጦርነት ስታካሄድ የጦርነት አሰላለፍ either ከ USA ነው ወይም ደግሞ ከ USSR። የሉሙምባም case አይተው ከሆነ ልክ ወደ ሶሻሊዝም ማመንዘር ሲጀምር አሜሪካና CIA ሉሙምባ ላይ ኮንጎ ላይ ተቃዋሚና ለምን እነሱም የህልውና ችግሮች ውስጥ ስለነበሩ ጭምር ነው። ስለዚህ በሁለቱም አካላት ላይ እርዳታቸውን አካሂደዋል። ትርፋቸውን ለማግኘት ሞክረዋል። Profit make ላረጋላቸው አካላት አግዘዋል። በለው ጨፍጭፈው ምናምን የሚል አካሄድ ውስጥ ሄደዋል። That the order of Cold War። የግድ እንደዛ ሊኮን ይገደድ ነበር። United Nation ባለፈው ባይደን ንግግር ሲያደርጉ ረዘም ያለ ንግግራቸው ውስጥ ወደ Cold War እንድንገባ አንፈልግም፣ አትግፉ የሚል ሰፊና የሚያሳዝን ንግግር ተናግረዋል።
በቃ የዓለም የፖለቲካ የኢኮኖሚ ስርዓት ተጠጋግቶ ተቻችሎ ወደ የትኛውም ጽንፍ ሳይሄድ እንዲሄድ ነው የምንሞክረው። መቼም አሜሪካን አንዳንዴ የምታደርገው good side አይታይም ዓለም ላይ። ለምን? ሰፊው የዝምታና የጸጥታ የሰላም መረብ የእርዳታ መረቧ ሳይሆን የሚታየው ጦርነቶች ላይ የወሰደችው አቋም ስለሆነ እንግዲህ አመድ አፋሽ ሆና ይሆናል በጎጃም ቋንቋ ነገር ነው ማለት አመድ አፋሽ ሆና እና እኔ ደግሞ አመዷን ልጠርግላት እየሞከርኩ አይደለም። ገብቷል። እኔና ኢትዮጵያውያንን እንዴት ነው ከነዚህ ነገሮች ጋር ተስማምተው የሚሄዱት የሚለውን ጉዳይ ለማየት ነው። የዩክሬንን case ከዚህ ከትግራይ case ጋር ለማካሄድ ከፈለግ መጀመሪያውን USSR በነበረችበት በ Cold War era፣ ከዛ በኋላ ደግሞ እንዲህ ራሽያ ስትሆን ተፈነቃቅለው የወጡ ሀገራት አሉ። ከዛ በኋላ በዛ ቁጭት ውስጥ ይሄ የ Putinism የምንለው አሁን IR ስታስተምር ምናምን ዓለም አቀፋዊ ስርዓት ለራሻ ሊገብር ይገባል። የጥንት civilization መነሻ ነች። Territory ዎች፣ international relation ኖች፣ international law ዎች እኛን አይመለከተንም። መጀመሪያም በ Cold War አሜሪካ ነች ፈልቅቃ ፈልቅቃ እንደው fulcrum እየሰራች የበታተነችን እና አቅምና military power ኡ ሲኖር coerce እናደርጋለን፣ በአስገዳጅ ሁኔታ ወደ እኛ እናመጣቸዋለን፣ annex እናደርጋቸዋለን። እዛ ማዶ የእኛ ሰፈር ሰዎች አሉ አምጧቸው የሚለው Putinism የምትለው አይነት አካሄድ ነው ያለው። ግን after all የ USSR እና የዩክሬን case ሁለት ሉዓላዊነት ያላቸው፣ ሁለት በ international system recognized የተደረጉ አገራት ጦርነት ነው። ፑቲን ቮድካ ጠጥተው፣ የድንች ቮድካ ጠጥተው ሞቅ ሲሏቸው ያቺ የድሮ የዘውድ ስርዓት ትዝ ይላቸዋል መሰለኝ፣ አምጡ የሚለው አይነት አይደለም የኢትዮጵያን case። ቢሆንም ዓለም አቀፋዊ ስርዓትና አሜሪካን በተለይ ከተጠቀሰ አውሮፓ ውስጥ ያላት interest ና Horn Africa ድሃ መንደር ውስጥ የላስቲክ ቤቶች ውስጥ ያላት interest የየቅል ነው። Foreign policy ዎቿም የምትበድማቸው expert ኦችም የምትወስናቸው ውሳኔዎች በጣም የተለያዩ ናቸው። ለምሳሌ የአውሮፓው case፣ that means የዩክሬን እና የአሜሪካን case delicate foreign policy ን ይጠይቃል። ለምን? ጉዳዩ ከልዕለ ሀያላን ጋር ሊያላትም ስለሚችልና የ nuclear case ኦችን ሊያጠፋ ስለሚችል ወይም እኛ ደግሞ እንደ ኮከብ ወደ ኮከብነት ሊቀይረን ስለሚችል፣ በቃ ብትን ብለን ወደሆነ ነገር ሊቀይረን ስለሚችል delicate balance of power ን እዛ አካባቢ ይጠቀማል። ኢትዮጵያ ላይ intervention ም case አይደለም እየተጠቀሙ ያሉት፣ በጣም እፍና አድርጋችሁ ብቻ ሰላምን ውለዷት የሚል አይነት ነገር ነው። ወደዚህ ደረስኩ ሲል TPLF ን ተመለስ ብለውታል። ባይደን ደግሞ ለጠቅላይ ሚኒስትር አብይ ደውለዋል። ሌላም ሌላም ነገር እና አሁን ምንድነው እኔ ከጦርነቱ ባልተናነሰ ኢትዮጵያውያን መታገል ካለብን ጉዳዮች ውስጥ አንዱ ኃላፊነት የማይሰማቸው የሚዲያ ተቋማትን የሚያሽጎደጉዱትን መርቀብ ነው፣ መብረቅ ነው። ቤክ የጦርነት በቃ ንጹሐን እያለቁ ነው። በቃ በየቀኑ እየተከታተፍን ነው። በቃ ያንን የምንወጣበትን መንገድ እንጂ የአንድ ቡድን አሸናፊነት ብቻ፣ የአንድ ቡድን የበላይነትን ብቻ ኢትዮጵያ ከዚህ በኋላ ተሸክማ an inch መራመድ ከቻለች እኔ ይደንቀኛል። በጣም ብዙ ሞዛይኮችን፣ ብዙ የ political ጥበቦችን አስቀምጠን እንደ ጠጠር ደርድረናቸው ኢትዮጵያን መገንባት የምንችል ከሆነ እንጂ ነፍራ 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 በቃ እንዳለን ኩትኩት ብላ የማንንም አሸናፊነት የማትጠበቅበት ደረጃ ላይ እንደደርስ ምዕራባውያን ጠንቅቀው ያውቁታል በ expert ኦቻቸው በኩል። ስለዚህ as a policy adviser የሚመክሩንና የሚነግሩን ተቻችሎ ሳለ መጠፋፋት ላይ የመሰረተ የውጊያ ጦርነቶችን እንዴት ወደ ሰላም ቀጠናነት መቀጠል እንደሚችል የመቻቻል ፖሊሲ ነው። በእነዚዎች ውስጥ የዩክሬንንም የቢያፍራ case ላይ እንዲያውም የ1917 የናይጄሪያ case oil አለበት፣ የባህር መውጫ ጉዳይ አለበት። Post colonial state ነች ናይጄሪያ። ቅኝ ገዢዎች ተርክከው እንደልባቸው ቆራርጠው ሄዱበት ብዙ case ኦችም ነበረ። Territory demark የማድረጉ ጉዳይ፣ ከዛ በኋላ የ natural resource ን ጉዳይ። እርግጥ ኢግቦች እንግሊዞች ከወጡ በኋላ በጣም ተሳቀዋል። አሁን እኛ ሀገር ጁንታ ምናምን እንደሚባል እንደነበረውና ከዛ በኋላ የመገንጠል እንቅስቃሴዎችን፣ ከዛ በኋላ surrender ያደረጉበትን case የ colonial እርሾ ያለውን ሀገር የ colonial እርሾ ከሌላት ኢትዮጵያና ትግራይ ጋር ማመሳሰሉ የየቅል ጉዳይ ነው የሚለው ነው እና የእኛ ጉዳይ law enforcement ነበር። በጥቅሉ international institutions፣ international community በዓለም ላይ ለተነሱ ሁከትና ግርግሮች የራሱ foreign policy ሲኖረው የኢትዮጵያና የዩክሬን case ግን የየቅል እንደሆነ እንደው አድማጭ እንዲረዳው ነው።
መልካም። እንግዲህ ነገ ድርድሩ ማጠቃለያ እንሰማለን ወይም ይቀጥላል ብለን እናስባለን። አሁን ምን ይከሰታል የሚለውም መተንበይ ብዙም አስፈላጊ አስፈላጊ ስላልሆነ ውይይታችን ለዛሬ በዚህ እናብቃና በሚቀጥለው ሰኞ ተመልካቾቻችን ከቀጠለም ካለም ደግሞ በዚህ ጉዳይ ላይ ተጨማሪ ነገሮች ይዘን እንመጣለን።
Closed ስለሚሆን አይቻልም።
ከቀጠለም በዚህ በዚህ ሁኔታ ሊባል ስለሚችል ደግሞ ካለም development ኦች ስለሚኖሩ በእርግጥ እናየዋለን።
Development ስለሚኖር
ማለት እንደዛ እንዲሆን ያበቁት ምን አይነት የተሳሳቱ መንገዶች ስለነበሩ ነው የሚለውን detail ማየት ስለሚያስፈልግ ነው። ክቡራትና ክቡራን ተመልካቾቻችን አልፋ ቴሌቪዥን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ገብረ እግዚአብሔር ተስፋ ማርያምና የኢዮብ ዘውዴ እንዲሁም የበቃሉ አለምረው ነበረን። መልካም ጊዜ እመኛለሁ።